السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁልኝ? እንዴት ይዟችኋል? ጤንነት አክባር ሁላችሁም በያላችሁበት አላህ ይጠብቃችሁ እላለሁኝ። እስረኞችም እንግዲህ ወደ ሀገራቸው በሰላም ያስገቧቸው። በተለይ በተለይ ሀገራችንን በአሁኑ ሰዓት በግራ በቀኝ በሳት ተከባ ያለች ሀገራችንን ኢትዮጵያ ሰላም ያድርግልን ያ ረቢ። ሁሌም አሸናፊ ትሆንልን እላለሁኝ። ሁሌም አሸናፊ ትሆንልን። በግራ በቀኝ እየቆፋፈሩን ነው። አላህ ጠላታችንን ያንሳልን። ሁላችሁም በየሃይማኖታችሁ ዱአ አድርጉ እላችኋለሁኝ። በጣም ከባድ ዘመን ነው ያለነው። ፊትና በዝቶብናል። በቀኝም በግራም በስተኋላም በስተፊትም እንዳለ በጠላት ተሞልተናል። በተለይ አማራዎች ማለት ነው። ሁላችሁም ዱአ አድርጉ። ዱአችሁ ያስፈልጋታል ሀገራችን ኢትዮጵያ። በዘር በሃይማኖት በዘረኝነት የተጠመዳችሁ ሁላችሁም ዘረኝነትን ተውና ሁላችንም አንድ ሆነን አላ ሀገራችን ለኢትዮጵያ ዱአ እናድርግላት፣ ለጠላት አንስጣት። ያ ረቢ ብላችሁ ዱአ አድርጉ እና ደግሞ ቻናሌንም subscribe አድርጉኝ፣ like share በማድረግ አበረታቱኝ ማለት ነው። ሲቀጥል ደግሞ ዛሬ ይዤ የመጣሁት እንግዲህ ሁለት ጓደኞች ጥለው ሊሄዱ ነው። የምወዳቸው ጓደኞች ማለት ነው። የበረሃ ሎሚና ኩራዝ ቲዩብ ወደ ሀገራቸው ጥለው ሊሄዱ ነው። እንግዲህ ምን ትላላችሁ? እኔማ በተለይ የበረሃ ሎሚ ከመጀመሪያ አንስታ እስከ መጨረሻው ድረስ በቃ እያንኮታኮተ እያሳደገች እሷ ናት እንግዲህ ከመጀመሪያ የሚያገኘኋት። አሁንም እንግዲህ ሀገሬ ጥላይ ልከር ነው፣ bye bye ብያለሁኝ። ኩራዜ ግን አሁን ልከር ነው በቃ bye bye ኩራዜ። ግን ኩራዜ ግን የማስተላልፈው ነገር ቢኖረኝ ማለት ነው እንግዲህ ባላገባሁ ብለሽ እንዲያረሽኝ፣ ሀገር የገባሁ ብለሽ እንዲያረሽኝ፣ የድሮ ፍቅረኛ የድሮ ጓደኛዬ ብለሽ አስታውሽኝ። ሌላ ምንም አልልም። እንዲሁም የበረሃ ሎሚ እንዲያረሱኝ ከወዲሁ ላስጠንቅቃችሁ ብዬ ነው ማለት ነው። እንዲያረሱኝ እንደማረሱኝ ያውቃሉ፣ ግን ማስጠንቀቁ አይከፋም ብዬ ነው። ማስጠንቀቁ አይከፋም። እንዳትረሱኝ። እናንተንም ሰላም ጉዞ። እንግዲህ እኛም ደግሞ አላህ ካሳካልን መምጣታችን አይቀርም። ሀገራችን በሰላም ተገናኝተን ሀገራችንን በሰላም አድርጎልን ሁሌም አሸናፊ ሆነን በሀገራችን እንደፈለግን እንሰራለን ኢንሻአላህ። እስከምመጣ ድረስ ግን አደራ አማና እላችኋለሁ። እናንተ በመሄዳችሁ በጣም ከፍቶኛል። እንግዲህ በተለይ የበረሃዬ ማለት ነው እንግዲህ ሲከፋኝ የበረሃ ድረሽልኝ አንድ ነገር በሆነ ስልኬ ማለት ነው የበረሃ ድረሽልኝ እያልኩ ነው እና የምሄደው። ምን ታረጉታላችሁ እንግዲህ ጣጣ ላይ ልሄድ ነው ብላ ኤምባሲ ደርሳ ማታለች ማለት ነው። እኔ መጀመሪያ ነበር የሄድኩት። እኔማ በልቤ ተዘጋጅቼ ልጠብቃት ነበረ ኢትዮጵያ፣ ግን መላም የለሁ እሷ ልቀርሜ ነው አልተሳካም ማለት ነው። የኔ ኢንሻአላህ አንድ ቀን ይሳካል። እኔም በቅርቡ እንደምሄድ እኔም ተስፋ አለኝ እና እናንተም ሰላም ጉዞ ብያለሁ። የበረሃ እንኳ ያው ቀስ ብለሽ ትሄጃለሽ፣ ትንሽ ዘግየት በይ። ኩራዜን ደግሞ ኢንሻአላህ ልንሸኛት ነው እንግዲህ የሽኝቱ ደግሞ ሁላችንም አብረን እንገናኛለን። ሁላችሁም እንደምትጎበኙኝ ተስፋ አደርጋለሁኝ። እንጫወታለን እንግዲህ ጢስም እናሞቃለን ኢንሻአላህ። ከጢሱ ማሞቂያ ከእንጀራው ጋገራው እንጠራችኋለን፣ እናንተ እንጠራችኋለን ከሰርጉ ማለት ነው። ሰርግም ካለ እጅ መታጠቢያም ካለ ከዚያው ጠብቆን እንገናኛለን ከኮራዜ ቤት ማለት ነው። ግን በጣም ከፍቶኛል በነገራችን ላይ ማለት ነው። ምንም ማድረግ አይቻልም፣ ግን ሀገራቸው ስለሆነ የሚሄዱት ምንም ማድረግ አይቻልም። መልካም ጉዞ ብለናል። ዞሮ ዞሮ መዝጊያው ጭራሮ የተባለው ነገር አይደለም። ዝም ብለን ዙረን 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 መግቢያችን የት ናት? ሀገራችን ኢትዮጵያ እሷ ብቻ ናት። ሀገራችንን ሰላም ያድርግልን። ሀገራችንን ሰላም ያድርግልን። ሁላችሁም ዱአ አድርጉ።
ሁላችንም ዞረን ዞረን መግቢያችን ኢትዮጵያችን ናት። እንደ ሌላው ሀገር ሁለት ሶስት ሀገር የለንም። ሀገራችን አንድና አንድ ብቻ ነው። ሀገራችንን ሰላም ያደርግልን። ሁላችሁም በዱዓችሁ አትርሷት። ሀገራችን በሰቆቃና እየተገደሉ ያሉት ወገኖቻችንም አላህ ይዘንላቸው፣ የሞቱትንም አላህ ይረህማቸው፣ ያሉትንም ደግሞ አላህ ይጠብቃቸው። ምንም ማድረግ አይቻልም ማለት ነው። ሁላችንም ፍትህ እንበልላቸው። አሁንም እየቆመ አይመስለኝም። ሁላችንም አንድ ሁለት ቀን ብቻ ሳይሆን መጮህ ያለብን በየጊዜው ቪዲዮ በሰራን ቁጥር live በገባን ሰዓት ሁሌ የምናስታውሳቸው ወገኖቻችንን በዱዓ ማንርሳቸው፣ ፍትህ የምንጠይቅላቸው ተረስተው እንዳይቀሩ። በጣም ከባድ ነው ያለንበት። ሞት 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 በዝቷል። ድሮ እኮ አንድ ሰው ሲሞት እከሌ ሞተ ተብሎ በጣም ያሳዝን ነበረ። ግን አሁን ሱብሃነላህ እየተረሳ ነው። በጣም እየተረሳ ነው። ከባድ ነው፣ ያስፈራ ነው። በሰው ሀገር የሚያስፈራን፣ በሀገራችን የሚያስፈራን። ብቻ አላህ ይስጥር። ሞት ሀቅ ነው፣ አይቀርም። ግን በሰው እጅ መሞት ያስጠላል። በተለይ በስቆቃ በካሪያ መገደል፣ በጥይት መገደል በጣም ያስፈራል። እንግዲህ አማራ አትወልድም እየተባለ ጽንሷ እየወረደ አይታችሁ እንዲሁ አራት ጽንስን የራሱ በይኔ ይቻለሁ። አራት ጽንስ ማለት ነው ያስወለቁት። ሱብሃንአላህ በጣም ያሳዝናል። የሰው ልጅ እንግዲህ እርጉዝ እስከምትወለድ ድረስ ማንኛውም ሰው ያዝንላት ነበር። ሰውን ሰውጦት ነበር የሚባለው ድሮ ማለት ነው። አሁን ግን አይወለድም ተብሎ በካራ እያስወጡት ነው። ያሳዝናል ዘመናችን። ግን ምንም ማድረግ አይቻልም። አላህ ይስቱር አለይና። ይህን ሁላ ግፍ አይቶ አንድ ቀን ያልፍልን ይሆናል። አንድ ቀን ያልፍልን ይሆናል ኢንሻአላህ። ባላህ ተስፋ አይቆረጥም። ሁላችሁም ዱአ አድርጉ። ሀገራችን ለዱአ በቅታለች። ሁላችሁም እጃችሁን ዘርጉ። በግራ በቀኝ በጠላት ተወጥራለች። በዚህ ትግሬ፣ በዚህ ኦሮሞ፣ በዚህ ሱዳን፣ በዚህ ግብጽ ምን ያልተያዛል? ኢትዮጵያን እንዳለ እየጎረጎሯት ነው። እኛን የት ሊጥሉን ነው? ግራ የሚያጋባ ነው እንግዲህ ሁሉም ነፍሴ ነፍሴ ሆነ፣ ሁሉም የራሴ ሆነ። በሰው ገንዘብ እንግዲህ በጣም ያሳዝናል። እና ሁላችሁም ዱአ አድርጉ እና የነ በረሃ ሎሚም የነ ኩራዜም ዱአ አድርጉላቸው ማለት ነው። ሀገራቸው በሰላም እንዲገቡ ዱአ አድርጉላቸው። እኛም በሰላም እንድንገባ ዱአ እንተሳሰብ። ሁላችንም በመተሳሰብ በመረዳዳትና በመተጋገዝ አብረን እንደግ እላችኋለሁኝ። ሁላችሁም ቻናሌን አዲስ የሆናችሁም subscribe አድርጉ፣ ነባር የሆናችሁም like፣ share በማድረግ እንተባበረላችኋለሁኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።